ዶክተር መለሰ ጡሚሶ እባላለሁ። በየካ ኮተቤ አጠቃላይ ሆስፒታል የቆዳና የአባላዘር ሕክምና ስፔሻሊስት ሐኪም ነኝ። ቋቁቻ በሰውነታችን ውስጥ ላይ የሚከሰት ክብ ክብ እየሰራ አንዳንዴም ነፃ እያለ እንዲሁም አብዛኛው ጊዜ ነፃ እያለ አልፎ አልፎ ደግሞ ወደ ጠቆር ብሎ ወደ ቡናማነት color እንትን እያለ የሚወጣ የቆዳ ችግር ነው። ብዙውን ጊዜ ፊት አካባቢ፣ ደረት አካባቢ፣ አንገት ላይ እንዲሁም ደግሞ ጀርባ ላይ የሚወጣ የቆዳ ችግር ነው። የሚመጣበት መንስኤው Malassezia furfur በሚባል ፈንገስ ሲሆን ይህ ፈንገስ ቆዳችን ላይ ጤነኛ ሆኖ የሚኖር ፈንገስ ነው። ነገር ግን ሰውነታችን ለዚህ ፈንገስ ከሚገባው በላይ እንዲያድግ ምቹ ሁኔታዎች ሲፈጠሩ ፈንገሱ ከሚገባው በላይ ያድግና የቋቁቻ የሚባለውን የቆዳ ችግር ሊያስከትል ይችላል። ለዚህ እድገት መንስኤ የምንላቸው ደግሞ አንደኛ የቆዳችን ስብ መጨመር ወይም ቅባት መጨመር፣ ሁለተኛ ላብ፣ ከመጠን በላይ ላብ፣ ሶስተኛ በሽታ የመከላከል አቅም ሲዳከም፣ ምሳሌ ስኳር ያለባቸው ሰዎች ለዚህ ተጠቂነታቸው ይጨምራል። ሌላው ደግሞ በተፈጥሮም ተጋላጭ የሆኑ ቤተሰቦች ይኖራሉ። በዚህ ምክንያት ቋቁቻ ሊከሰት ይችላል። ይህ ፈንገስ ከሰው ወደ ሰው አይተላለፍም። ምክንያቱም አብዛኛው ሰው ላይ ወስደን ላብራቶሪ ብንሰራ አብዛኛው ሰው ላይ ጤነኛ ሆኖ የሚኖር ፈንገስ ነው። ምቹ ሁኔታዎች ሲፈጠሩ ብቻ ነው ሊያድግና ቋቁቻ የተባለው ምልክት ሊያሳየን የሚችለው እንጂ ከሰው ወደ ሰው በንክኪ የሚተላለፍ ህመም አይደለም፣ ወይም ልብስ በመቀያየር የሚተላለፍ ህመም አይደለም። ብዙውን ጊዜ ሰዎች ይህን ችግር ከለምጽ ጋርና ፎሮፎር የምንለው ወይም seborrheic dermatitis ከምንለው ችግር ጋር መለየት ሊከብደን ይችላል። ለምጽ የሚቀረፈፍ ነጭ የሆነ ብናኝ የሌለው የቆዳ መንጻት ብቻ ነው። ቋቁቻ ግን የሚቀረፈፍ ነፃ ነፃ ያሉ ብናኞች ይታዩበታል። በተለይ ከሻወር በኋላ ቅባት ካልተቀባን እንዲሁም ደግሞ እላዩ ላይ ፈቅፈቅ ስናደርገው የሚቀረፈፍ ብናኞች ይታዩታል። ስለዚህ ከለምጽ በዚህ እንለየዋለን። ፎሮፎር ደግሞ ብዙ ጊዜ ፎሮፎር ሲኖር ብናኞቹ ግግር ማለትና ብዙውን ጊዜ ፊት ላይ ብቻ ነው እንትን የሚለው፣ ቅባት ያላቸው area ዎች አፍንጫ ስር አካባቢ፣ ፊት ላይ፣ ጸጉር ላይ ስለሚይዝ ያንን በቀላሉ ባለሙያዎች ሊለዩት ይችላሉ። እንደዚህ አይነት ምልክቶች ሲኖሩ ሕክምና ስላለው ቀጥታ የቆዳ ሐኪም ጋር ሄዶ የቆዳ ሐኪምን ማማከርና ተገቢውን ሕክምና መውሰድ ያስፈልጋል። ቋቁቻ እንዳይከሰት የሚያለበን ከሆነ ቶሎ ቶሎ መታጠብ፣ ንጽህናችንን መጠበቅ አንዱ የመከሰት እድሉን ይቀንሰዋል። ሁለተኛ ቅባት፣ ብዙ ሰውነታቸው ቅባት ወዛማ የሆነ ቆዳ ያላቸው ሰዎች ሌላ ቅባትን በመጨመር ለፈንገሱ እድገት የበለጠ እንዲጨምር ስለሚያደርጉ ቅባቶችን ያለመጠቀም፣ ቅባቶችን መቀነስም ቋቁቻው እንዳይከሰት ያደርጋል። ሶስተኛው ቅድም እንዳልነው የበሽታ የመከላከል አቅም መዳከም ቋቁቻው እንዲከሰት ስለሚያደርግ ብዙውን ጊዜ ስኳር ያለባቸው ሰዎች ስኳራቸውን በትክክል መቆጣጠር ሲችሉ በሽታ የመከላከል አቅማቸውም ደህና ስለሚሆን ቋቁቻ የመከሰት እድሉ ዝቅተኛ ይሆናል። ሌላው ደግሞ በተቻለ መጠን ቋቁቻ በቀላሉ የሚያጠቃቸው ሰዎች ቢያንስ በሳምንት አንድ ቀን antifungal በሚባሉ ketoconazole ሻምፖዎች መታጠብ የመከሰት እድሉን ሊቀንሱ ይችላሉ። በዚህ መልኩ ቋቁቻ መከላከል ይቻላል። ሕክምናው አንደኛ በሚቀባ መድኃኒት አለ፣ ሁለተኛ የሚዋጥ መድኃኒት አለ፣ ሶስተኛ ደግሞ ሻምፖ መታጠቢያ አለ። ያም የያዘው የሰውነታችን መጠን ይወስነዋል። በጣም ውስን ቦታ የያዘ ከሆነ የሚቀባ መድኃኒትን መጠቀም ይቻላል። እንዲሁም ቦታው ሰፋ ያለና ለመቀባት ምቹ ካልሆነ ሻምፖ መጠቀም ይቻላል። አንዳንዴ ደግሞ extensive የምንለው አለ። እንደዚህ አይነት ነገር ሲኖር ደግሞ የግድ ወደሚዋጥ መድኃኒት ልንሄድ እንችላለን። በዚህ ይታከማል። አንድ ማወቅ ያለባቸው ሰዎች ሁሌ ማህበረሰቡ እንትን የማይለው ቋቁቻ የሚተላለፍ በሽታ ይመስለዋል። ስለዚህ ቋቁቻ በልብስ በንክኪ የሚተላለፍ ነገር አይደለም። ፈንገሱ ላያችን ላይ ያለ አብዛኛው ሰው ላይ ቢሰራ ከ198 ሰው ላይ ሊኖር የሚችል ፈንገስ ነው። ጤነኛ ሆኖ ይኖራል። ምቹ ነገር ሲፈጠር ብቻ ነው የሚያድገው። ስለዚህ ቋቁቻ የሚተላለፍ ነው ብሎ መስጋት አያስፈልግም። ይህን እንዲታወቅ ፈልጋለሁ። ሁለተኛ ያለባቸው ሰዎች አንዳንዴ ሕክምና የለም ሐኪም ቤት ብለው ሊያስቡ ይችላሉ። ሕክምና ስላለ ወደ ቆዳ ሐኪም ሄደው ሕክምና ማግኘት አለባቸው ብዬ እመክራለሁ።